ወረህመቱላሂ ወበረካቱ። ውድ ጓደኞቼ ሰላም ሰላም ብያችኋለሁ። እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይልኝ። ዛሬ አንድ ለራሴ ቁርስ እየሰራሁ የምበላውን ነገር ይዤላችሁ የመጣሁት ለወንድ ላጤዎች እንዲሁም ሴት ላጤዎች የማታውቁት ቀለል ያለች በቃ አለ አይደለ የሰነፍ ምግብ ቀለል ያለች ቁርስ አሰራር ወይም ለእራት የሚሆን አሰራር ነው ማሳያችሁ። እሱ ምንድን ነው? እዚህ ጋር የምታዩት ፉል ነው። እዚህ ጋር የምታዩት ፉል አለ፣ እንዲሁም እንቁላል አለ። እሱን ሰርቼ አሳያችኋለሁ። በቀላሉ ፉልና እንቁላል አንድ ላይ አደባልቃችሁ በቀላሉ ምንም ሳይከብዳችሁ ሰርታችሁ የምትበሉት ነው ማለት ነው። የሚያስፈልገን ሽንኩርት፣ ቲማቲም እና ነጭ ሽንኩርት ነው። Okay፣ ወደ ስራችን እንግባ ማለት ነው። አሁን እስከ መጨረሻ ተከታተሉኝ፣ እያበሰልኩ አሳያችኋለሁ ማለት ነው። እንለብሳለን ካላችሁ፣ ከሌላችሁ ችግር የለውም። ፌስታላችንን ለብስና ቺፍ እንምሰል ዛሬ እሱ። Okay፣ አንዳንዴም ቺፍ ኤስቢ እባላለሁ። ሽንኩርታችንን እንልጠዋለን። ከላጥን በኋላ እናጥበዋለን። ልጠበው። Okay፣ አጥበን አጥቤዋለሁ። ሁሉንም ቲማቲሙንም ሽንኩርቱንም ነጭ ሽንኩርቱንም አጥቤዋለሁ ማለት ነው። እንከትፈዋለን በመቀጠል። ሽንኩርታችንን ከትፈን ከጨረስን በኋላ ነጭ ሽንኩርታችንን ከትፈዋለን። በነገራችን ላይ ነጭ ሽንኩርት በማንኛውም ምግብ ውስጥ ከታችሁ ስትጠቀሙ በጣም የሚገርምና ምርጥ ነው ማለት ነው። ለሁሉም ነገር ለጤንነትም ያው ታውቁታላችሁ፣ አይነገራችሁም። እና በመቀጠል ቲማቲማችንን እንከትፈዋለን። የቲማቲም ቂጣ አይመቸኝም። አሁን ወደ ማብሰሉ እንግባ ማለት ነው። እንዳሳያችሁ ፉል ያልኳችሁ ባቄላ ነው የምታዩት። ቦሎቄም ይሆናል፣ ባዛሊያም ይሆናል። ብዙ ብዙ አይነት አለ እና ይሄን ይገርማችኋል። ይሄን ባቄላ ሀገራችን ውስጥ እኔ በፊት ምንም ለንፍሮ ወይም ለሽሮ ሲጠቀሙ ነው እንጂ ማቀው እንደዚህ አይነት ነገር ሰርተን ሞክረን በልተን አናውቅም። በፈለጋችሁት ይሆናል ማለት ነው። በእርጥቡ መስራት ትችላላችሁ። እኔ አሁን ደረቅ ያለውን ናሽፍ የሚባለው ነው ማሳያችሁ። Okay፣ አሁን ከፈት ነው ማለት ነው። ከከፈት ነው በኋላ እንደምታዩት የራሱ ውሃ አለው። ይህንን ውሃ አንዳንዶች አረቦች እንደዚህ ይሰሩበታል። እኔ ደግሞ ውሃውን አልፈልገውም ስለማይመቸኝ አጥበዋለሁ። ከውስጥ አለው እንዳለው ስለማይመቸኝ ውስጡ ሱፐር ማርኬት ስለሚቆይ ሲሸጥ ውሃው ስለማይመቸኝ እኔ አጥበዋለሁ። Okay፣ አጠብኩት። አሁን እንደምታዩት የራሱን ውሃ ደፍቼ በንጹህ ውሃ አጠብኩት ማለት ነው። ስታዩት ባቄላ ነው በቃ ትንሽ ብቻ ነው መብሰል የሚፈልገው። በጣም ምርጥና ሰውነት ገንቢ የሆነ ነው። ስፖርት ለምትሰሩም ለማሰሩም ሰዎች በጣም ምርጥና አሪፍ ነው። Okay፣ አሁን በቃ የምናዘጋጀው ምንድነው? መጥበሻ፣ በመቀጠል ሽንኩርት፣ ቲማቲም፣ ነጭ ሽንኩርት ተዘጋጅቷል። ባቄላው እንደምታዩት ተዘጋጅቷል። እንቁላል ተዘጋጅቷል። እንቁላል አንድ እንቁላል ማድረግ ትችላላችሁ፣ ሁለትም ሶስትም የፈለጋችሁትን ያህል። እኔ ደግሞ እንቁላሉ ትንሽ በዛ ሲልበት ጣዕሙ ስለሚመቸኝ ነው። አሁን ወደ ማብሰሉ እንገባለን ማለት ነው።
አሁን ወደ ማብሰሉ ገባን። በመጀመሪያ ሽንኩርታችንን እንጨምራለን። Okay፣ ትንሽ ሽንኩርታችን በሰል እንዳለው ነጭ ሽንኩርታችንን ማስገባት እንችላለን። ነጭ ሽንኩርት አስገባው፣ አንድ ላይ በስለ አሪፍ ነው። ነጭ ሽንኩርትና ቀይ ሽንኩርት ማለት ነው። ዘይት ትንሽ እንጨምራለን፣ የሚመቻችሁን ያህል ማለት ነው። ትንሽ በዛ ያረኩበት ባቄላው ስለሚመጥ ነው። ዘይት በዛ ብሏል ትንሽ። ቲማቲማችንን እናስገባለን ማለት ነው። እስኪበስል እንጠብቀዋለን። አሁን በሰለ ማለት ነው። ሳልሳ ካላችሁ ሳልሳ ማድረግ ትችላላችሁ፣ ሳልሳ ከፈለጋችሁ ማለት ነው። እኔ በቲማቲም ብቻ ስለፈለኩ ነው። አሁን ባቄላችንን እንጨምርበታለን ማለት ነው። ባቄላችንን እንጨምርበታለን ማለት ነው። አጥበን ያዘጋጀነውን ባቄላ ከቆርቆሮ ውስጥ ከተን፣ okay፣ ትንሽ በዛ ስላለ ነው። ከዛ በኋላ ባቄላውን እናማስለውና አንድ ላይ አንዳንዴ ቺፍ SBA ባባ ቺፍን ባንሆን ያው ለሆዳችን ስንል ቺፍ መሆን እንችላለን። በመቀጠል ይሄኛውን ባቄላው እንዲሞት በዚህ ይዘን በቂጡ እናጥበውና በደንብ በቂጡ እንፈጨዋለን ማለት ነው። ተከታተሉ። Okay፣ አጥቤ መጥቻለሁ። ቂጡ ማለት ነው። ወረድ እናደርጋትና ታጥቧል የቂጡ ማለት ነው። በዚህ እንፈጨዋለን ማለት ነው። እንዳምጠዋለን። እንደምታዩት እንዲሞት ማለት ነው። በብዛት ይሄንን ቤት ውስጥ አይጠቀሙትም። ምግብ ቤት ውስጥ ነው የሚጠቀሙት፣ የሚሰራበት ማለት ነው። በተለይ የምግብ ቤቱ በዚህ አይደለም፣ በትልልቅ እቃ ነው የሚጨፈጨፈው። ባቄላው እንዲሞት የሚደረገው እንደዚህ ካበሰሉት በኋላ ቀላል አይጣፍጥም፣ እንደ ማር ነው የሚጣፍጠው የምግብ ቤቱ። በመቀጠል ባቄላው የተወሰነ ከበሰለ በኋላ ከዛ ባቄላው በደንብ ይብሰልና ደረቅ ይበል። እንቁላል ስለምናስገባበት መድረቅ አለበት። እንቁላሉን እንደምታዩት እናስገባበታለን ማለት ነው። እንቁላላችንን እናስገባለን። ከዛ ባቄላው ስለደረቀ እንቁላሉ አሁን አብሮት ይበስላል። ፍርፍር እስኪል ድረስ እንጠብቀዋለን ማለት ነው። ያው እናንተን ለማሳየት ስል ረዘመ እንጂ በ2 ደቂቃ ውስጥ ትጨርሳላችሁ ማለት ነው። አንድ ባንድ በደንብ እናዋህደውና እንቁላሉና ባቄላው አንድ ላይ ተደባልቆ ሲበስል ቀላል አይጣፍጥም። ትወዱታላችሁ። ሁላችሁም በየቤታችሁ ሞክሩት። ጉደኛ ምግብ ነው። በጣም የሚመች፣ ጣዕሙ ብትሉ ጥቅሙ ብትሉ በጣም አሪፍ ነው። የእንቁላሉም የባቄላው። Okay፣ አሁን እዚህ ላይ ቅመማ ቅመም መጨመር የምትፈልጉ ካላችሁ ጨው መጀመሪያ አልጨመርኩም እኔ፣ ትንሽ ጨው እንጨምራለን። ቅመማ ቅመም የምትፈልጉትን እና ቅመም የምትፈልጉ ካላችሁ ይሄ فلفل أسود ይባላል። የተወሰነች ትንሽዬ የምትፈልጉትን ያህል ማለት ነው። فلفل أسود፣ ከሙን፣ ከብዝራ ምናምን የሚባሉት፣ ከዚህም ትንሽ ቅመም የምትፈልጉ፣ ቅመማ ቅመም የምትወዱ ካላችሁ ማለት ነው። ማትወዱ ከዛ እንደምታዩት አሁን ደረቀ። ይሄ ناشف مع البيض ይባላል ማለት ነው። ደረቅ ፋሶሊያ ከእንቁላል ጋር ወይም ደረቅ ፉል ከእንቁላል ጋር፣ ባዛሊያም እንደዛው ከሱ ጋር መስራት ትችላላችሁ። ደረቅ ያለ ነሸፍ ያለ ማለት ነው። ደረቅ ካለልን በኋላ እንዲህ እናደርገዋለን። ደረቅ ካለ በኋላ እንደዚህ ይደረጋል።
መጨረሻ አቀራረቡ እንደዚህ ነው የሚሆነው ማለት ነው። አያችኋት ስታምር፣ እንዴት እንደምታምር። እያገላበጠን እንደዚህ ማብሰል እንችላለን ማለት ነው። እንደምታዩት ደረቅ ካለ በኋላ እንደዚህ ይገላበጥልናል። እያገላበጥን ማብሰል እንችላለን። አቀራረቡ እንደዚህ የሚሆነው ማለት ነው። አሁን ደግሞ እናቀርበዋለን። በቃ አለቀ ማለት ነው። በሰለ። Okay፣ በቃ አሁን ሳህናችንን ብቻ ይዘን መጥተን ማውጣት ነው ማለት ነው። እንደምታዩት ይሄንን ይመስላል ማለት ነው። በመቀጠል ወይ ዳቦ ወይም ኩብዝ እንጋግራለን። ከዛ በኋላ አቅርበን መብላት ብቻ ነው ማለት ነው። ተከታተሉኝ፣ እስክንበላ አብረን እንበላለን። በመቀጠል ሻያችንን ወይም ደግሞ ኔስካፌያችንን እናደርጋለን። ኑስካፌ ቡና። ቁርሳችን ደረሰ። በመቀጠል መብላት ነው። تعال تفضل، تعال هذا ብሉ። بسم الله. كيف السبو حقي؟
ما شاء الله.
تمام.
Hey there. Subscribe to my channel. And also press this bell icon, so you never miss any new updates, 'cause whenever we upload new video you will get a notification on your phone.